ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። የአልፋ ቴሌቪዥን ነው። ፕሮግራማችን ደግሞ ፍሬ ከነገር ነው። ክቡራትና ክቡራን ተመልካቾቻችን፣ ፕሮግራማችን እየተከታተላችሁ አብራችሁን ቆዩ ጋብዛለሁ። ዛሬ የምንወያይበት ጉዳይ ኢትዮጵያን ለዚህ ምስቅልቅል ያበቁ በተለይም ደግሞ ፖለቲካ፣ ፖለቲከኞች፣ ሚዲያ እና አክቲቪስቶች እንዲሁም አንዳንድ ጉዳዮች እናነሳለን በዋናነት ማለት ነው። አብራችሁን እንድትቆዩ ነው የምጋብዛችሁ። ገብረ እግዚአብሔር ተስፋ ማርያምና የኢዮብ ዝርዘውዴ ዛሬ ውይይቱን አብረን የምንቆይ ይሆናል ማለት ነው። እንኳን ደህና መጣችሁ።
እንኳን ደህና ቆየ።
በእናንተ እይታም በብዙዎቻችንም እይታም ኢትዮጵያን ለዚህ ያበቃት ማን ነው የሚል ብዙ ጊዜ ክርክር ይነሳል። ብዙዎቹ የሚያነሱት ግን የፓርቲ ስም፣ የድርጅት ስም ይሆናል በአብዛኛው የሚካሄደው፣ በተለይ ደግሞ ከውጊያው ጋር ተያይዞ ያሉ ጉዳዮችን የሚያነሱት። አንዳንዶች ደግሞ ማህበራዊ ሚዲያ ነው ለዚህ ያበቃት የሚል አለ። ስርዓትንም ጠቅሶ የማስቀመጥ ነገር አለ። ግን በዋናነት ኢትዮጵያን በተለይ በፖለቲካው ዘርፍ ለዚህ ያበቁ ፖለቲካና ፖለቲከኞች ሊኖሩ ይችላሉ ብሎ ማንሳትም ዛሬ አስፈላጊ ስለሆነ ልንወያይበት ተገደናል ማለት ነው። በዋናነት ግን በኢትዮጵያ ፖለቲካ ውስጥ ያሉ ችግሮች በተለይም ከፖለቲካው አንጻር ምንድን ናቸው ብለው ቅድሚያ ነው ገብሬ።
አመሰግናለሁ። አሁን ባለው ድርብርብ እና ቀውስ ውስጥ አንድ ሁለት ብለህ ዘርዝረህ ማስቀመጥ ከባድ ነው። በአጭሩ ግን ኢትዮጵያ ውስጥ አሁን ፖለቲካ የለም፣ ፖለቲካዊ ትግል የለም፣ ፖለቲካ ታጋይም የለም። ቢኖርም እንኳን ደግሞ ከፖለቲካ ውጭ የተደረጉበት ስርዓት የተፈጠረበት ስለሆነ አጠቃላይ የኢትዮጵያ ፖለቲካዊ ትግል ሙቷል። ማለት የኢትዮጵያ ትግልና ፖለቲካው ራሱ ሙቷል። ምን ማለት ነው? አሁን ለምሳሌ ስለ ትግል ሲባል፣ ፖለቲካዊ ትግል ሲባል ለምንድን ነው የምትታገለው ነው። በፖለቲካ አሁን ፖለቲካ ያለ ፖለቲካዊ ትግል የሚሆን ነገር አይደለም። ስለዚህ ፖለቲካዊ ትግል የለም ወይም ደግሞ የፖለቲካ ታጋይ የለም ወይም የሰላማዊ የፖለቲካ ትግል የለም ስንል ምን ማለት ነው ነው? ለምሳሌ ስለ እኩልነት፣ ስለ ነፃነት፣ ስለ ፍትህ፣ ስለ ማህበራዊ ፍትህ፣ ስለ ህግ የበላይነት፣ ስለ ዲሞክራሲ የሚታገል ማን ነው? አሁን እሱ ነው፣ ማን ነው ስለዛ የሚታገለው ብለህ ስትጠይቅ የለም። እና ሁሉ ሙቷል። በዚህ ጉዳይ ላይ ሲታገሉ የነበሩት ደግሞ ወደኋላ እንመጣበታለን። በተለያየ ምክንያት ከፖለቲካ ውጭ የሚሆኑበት፣ አጠቃላይ ሁሉ በሙሉ እንዲጠፋ ተደርጎ ፖለቲካው ጥያቄ ውስጥ የገባበትና ፖለቲካ የለም እስክትል ድረስ ጥያቄ ውስጥ የገባበት ሁኔታ ውስጥ ነው ያለ ነው ብዬ ነው የማስበው።
ኢዮቤል።
በቃል ላነሳኸው ጥያቄ ለምን እንዲህ አሳዛኝ ሁኔታ ውስጥ ደረስን ከማለት እሱን ለመመለስ ከመሞከር ይልቅ ሁለንተናዊ የዚህ የውዥንብርን ዘመን፣ የዚህ የሁከትን ዘመን፣ የፍጹም አለመረጋጋትና ጨለማ ዘመን ማየቱ፣ ገጽታውን ማየት ተገቢ ነው። ከዛ በኋላ እዚህ ውስጥ የሚተውኑት ቡድኖች የሚሆን ግለሰቦች የሚደርሷቸው ሲሶ የሚሆን ግማሽ ስህተት ይኖራል። ለእኔ የእንግሊዝኛው ይሄ rat race የሚሉት ነገር የተሻለ ገላጭ ይመስለኛል ለኢትዮጵያ ወቅታዊ የፖለቲካ ሕይወት። ይህን ስጠቀምበት ምንድን ነው፣ ይሄ የአይጥ መንጋ ሽኩቻ፣ የትም ለማታደርስ ትንሽዬ የቆሎ ፍርፋሪ አንዱ በአንዱ ላይ ሲረባረብ ወዴት እንደሚያመራ እንደሚሄድ ሳታውቀው በአጠቃላይ አንዱ በሌላው ላይ ተጨካክኖ fierce competition ነው rat race፣ የአይጦች ሽኩቻ፣ ግብ የሌለው፣ ዓላማ የሌለው፣ order የሌለው፣ በግለኝነትና በራስ ወዳድነት ላይ እየተካበ የሚሄድ ግን ደግሞ ውሎ አድሮ የሚፈርስ፣ አፈራረሱ ግን ወደ ጥልቅ ወደ ጥልቅ ጨለማ ጉድጓድ ውስጥ ሀገራችን ይዞት የሚሄድ ሆኖ ነው የሚታየኝ። ይሄ የ rat race በዚህ የመጨካከን ውድድር ውስጥ ብቻ አይደለም የሚገለጸው፣ ባለህበትም መርገጥ ጭምር ነው። Rat race ሳይንቲስቶች ሲያስቀምጡት የአይጥ ሽኩቻ የምንለው ውስጥ አንዷን አይጥ ወስዳት የሆነ experiment ለመስራት፣ የላቦራቶሪ experiment ለመስራት በሆነች ተሽከርካሪ ነገር ውስጥ ብትከታት እዛው እየሮጠች ትቀጥላለች። That's kind of rat race። እንደዚህ አይነት ነገሮች ናቸው የ rat race የሚባሉት። ግብ የሌለው ሽኩቻን በዛ ይመሰላል። የትም ሳትሄድ የምትረግጠው ነገር፣ ዓለም ግን እና ህይወት ግን መሻሻልን የሚጠይቅ ሆኖ አንተ ግን የትም፣ አንተና ቡድንህ ግን የትም አለመሄድ መቻል በራሱ የሚያሳይ ጨለማዊ አዙሪት ውስጥ ነን ያለ ነው። በዚህ ውስጥ wrong role of activist፣ media፣ political parties፣ government፣ military organization በሙሉ በዚህ የአይጥ ሽኩቻ ውስጥ ተሳታፊ ናቸው ብዬ ነው የማምነው። የአይጥ ሽኩቻ መለያው ወዴት መድረሱን አያውቅም። ህይወት የመጨካከን ብቻ እንደሆነች ያስባል። ህይወት የጤናማ ያልሆነ ውድድርም ውጤት እንደሆነ ያስባል። ህይወት አውዳሚና ጥላቻነትንም እንደያዘ የሚያሳይ ሆኖ ነው የምታየው። እንደዚህ አድርጌ ነው የዚህን የ almost ጥላቻና ድንቁርና ብቻ መገለጫ የሆነው የዘመኔን ፖለቲካ የማየው።
መልካም። በገብሬ ቅድም ሲያነሳ ፖለቲካም የለም፣ ፖለቲካዊ ትግልም የለም፣ ለፍትህ፣ ለዲሞክራሲ፣ ለልማት፣ ለሰላም፣ ለአብሮነት የሚደረግ ትግል የለም፣ በተለይም ሰላማዊ ትግሎች እየከሰሙ ነው የሚል ሀሳብ አንስታል። ምናልባት ማሳያ ወይም ደግሞ ለዚህ ያበቁ ነገሮች የምትላቸውን ጨምረህ ምን ማለትስ ነው? በትክክል ይሄ የለም ስትል ምንድን ነው ያለው የሚለውን ጭምር እንድታሳይ።
በኢትዮጵያ የፖለቲካ ትግል ውስጥ ሶስት ስህተቶች ተፈጽመዋል። የመጀመሪያው ስህተት የሚደረገው ትግል ሁሌ ይጠለፋል። የተማሪዎች እንቅስቃሴ ብንመለከት የነበረውን እንቅስቃሴ ተጠልፏል በመንግስቱ ኃይለማርያም በኩል። ከዛ ከመንግስቱ ኃይለማርያም በኋላ የነበረው ወታደራዊና ጨካኝ የሆነ አገዛዝ በሚደረገው ትግል ውስጥ የነበረው ለዲሞክራሲ የሚደረግ ጥረትም በኢህአዴግ የተጠለፈ ነገር ነው። ኢህአዴግ በራሱ መንገድ የነበሩ ጥያቄዎችን ትቶ በራሱ መንገድ ብቻ የኢኮኖሚውን ሴክተር ለመመለስ ብቻ ባደረገው የአፋኝነቱንና የዲሞክራሲውን እጦት ለማምጣት የተደረገ ትግል አለ። ያ ትግል በውስጠ ፓርቲ ትግል አዲስ ለውጥ መጥቷል በሚባልበት ሁኔታ አሁን ያለውን አዲስ ፓርቲ እንዲፈጠር ተደርጓል። ለምንድን ነበር ያን ኢህአዴግ የታገል ነው ወይም ኢህአዴግ እንድንታገለው ያደረገው ጥያቄ ምንድን ነው ስትል ዲሞክራሲ ነው። ኢህአዴግ ዲሞክራሲያዊ አይደለም ነው የነበረው ትግል። ስለዚህ ወይ ዲሞክራሲ ማምጣት አለበት ወይም ካልሆነ ደግሞ ለዲሞክራሲ በምታደርገው ትግል ውስጥ የኢህአዴግን መንግስት እንዲከሽፍ ሆኗል። ስለዚህ አሁን ያለው መንግስት መጣና አሁን ያለው መንግስት የምንፈልገውን ጥያቄዎች ከመመለስ ይልቅ አሁን ያለው ውስብስብ ችግር ነው የተፈጠረው። ይህ ምን ማለት ነው? ትግሉ ተጠልፏል ማለት ነው። በሁለተኛ ደረጃ ሁለተኛ መንግስትን የመለወጥ እንጂ ስርዓት የመለወጥ ፖለቲካዊ culture ም የለንም። ስርዓት ይሄ መንግስትን እንለውጣለን እንጂ ስርዓቱ አይለወጥም። ማነው ኃይለስላሴ ወደቁ፣ ቢሮክራሲውን ቀጠለ። የተወሰነው ነገር የሆነ ነገር ተደርጎ መንግስቱ ወደቀ፣ ኢህአዴግ የተወሰኑ ነገር ወስዶ ቢሮክራሲውን ቀጠለ። ከዛ ኢህአዴግም ከሸፈ፣ የተወሰነው ነገር ተሻሽሎ ህገ መንግስት እንኳን ባልተቀየረበት ሁኔታ አሁን ያለንበት ነገር። ስለዚህ መንግስት ነው የምንቀይረው እንጂ ፖለቲካው culture ኡ አይቀየርም። ስለዚህ ንብርብር የነበሩ ችግሮች ይቀጥላል። የመጀመሪያ ችግሮች ፖለቲካዊ ችግሮች አሉ። ከዛ እነዛን ከመፍታት ይልቅ ደግሞ ሌላ ተጨማሪ ችግር እንፈጥራለን ማለት ነው። በሶስተኛ ደረጃ መንግስትን የማውረድ እንጂ መንግስትን የመለወጥ culture ም የለንም። አሁን ሁሉ ጊዜ ችግር ሲፈጠር መንግስትን የማውረድ አዝማሚያዎችን የምታያቸው እንጂ መንግስት አሁን ባልኩህ ለእኩልነት፣ ለነፃነት፣ ለፍትህ እንዲሰራ የምናደርገው አስተዋጽኦ የለም። ምን ማለት ነው? ፍርድ ቤት ነፃ አድርጎ መንግስት ያስርሃል አይደል? ፍርድ ቤት ሂድ ነፃ ነህ ብሎ መንግስት የሚያስርብህ ጊዜ አለ። ስለዚህ ያ የሚያደርገው መንግስት ከማውረድ ይልቅ ስርዓቱን እንዲያስተካክል፣ አካሄዱን እንዲያስተካክል፣ ፖለቲካው culture ኡ እንዲያስተካክል የምናደርገው ትግል የለም። ስለዚህ እነዚህ ሶስቱ በአንድ ላይ ስትደምራቸው አሁን ላለንበት ችግር አድርሰውናል። የፖለቲካ ትግሉና የፖለቲካ system ኡ እዚህ ላይ የወደቀ ነው ብዬ ነው የማስበው።
ለእነዚህ አስተዋጽኦ ያደረጉትን አካላት ደግሞ በዝርዝር እንመጣባቸዋለን።
በዚህ የአይጥ ሽኩቻ ውስጥ የመጀመሪያው ነገር፣ የመጀመሪያው ማስተዋል aware የምትሆነው ነገር መጀመሪያ አይጥ መሆንህን ነው ለእኔ ለሁሉም። እና መጀመሪያ የአይጥ ተዋንያን መሆንህን ስታቅ ብቻ ነው ወደ ሌሎች order ኦችና ስርዓቶች፣ ለስርዓት ተገዥነቶች የጋራ የሚያደርጉንን ነገሮች ላይ ለመስራት የምትሞክረው። አይጥነትህን ካልተረዳ ግን ሁሌ ትክክል ነህ፣ ሌላ ሁሉ ተሳስቷል። ስለዚህ የአይጥ ሩጫ ውስጥ መቼም አትወጣም። የገብሬን ሀሳብ ለመደገፍ ያህል ትግል የለም ሲል ምን ለማለት እንደፈለገ እረዳለሁኝ። ምንድን ነው መሰለ፣ ይሄ ሚናህን የሰውነት ሚናህን ትተህ የአይጥነትህን መላበስ በራሱ እኮ የፖለቲካ ትግል በትክክሉ እንዳልተጀመረ የሚያሳይ ነው። ለእነዚህ ማሳያ የሚሆኑ ብዙ ክህደቶች ኢትዮጵያ ውስጥ እየተፈጸሙ ነው። ብዙ መሰሪና አዋቂ ነን ባዮች ወደ አደባባይ ብቻ የሚወጡበት ወቅት እና እውነተኛ የህዝብ ልጆች በየአደባባዩ መውጣት ሳይሆን እየተደፈቁና ጥጉን እየያዙ ያሉበት ውስጥ ነው። አሁን ባለው የኢትዮጵያ የትግል ሽኩቻ ውስጥ ትግሬ ነኝ ብለህ ኢትዮጵያዊ ነኝ ብትል የሚያምን ማንም የለም። ይልቁን አንተን ወቅሶ ወይም አስይዞ ወይንም የሆነ ነገር አድርጎ ራሱን ሻምፒዮን ማድረግ ነው የሚፈልገው። As if እዛ አካባቢ ለኢትዮጵያ መስዋዕት የሆኑ ልጆች እንዳልወጡ ሁሉ መጥቶ ኢህአዴግን ከነ ድንቁርቁር ካለ መንገዱ ተሆ በሳይንስ፣ በፍልስፍና፣ በስነ ጽሁፍ፣ በቤተ ክርስቲያን፣ በሌላ እንዲያውም አንዳንድ ምሁራኖች ያንን ህዝብ በጣም ናዚ እስከ ማለት ሲደርሱ ታያለህ። የዚህ የአይጥ ሽኩቻና ውንብድናው ንብርብር ያለ መቀዣበሩ እነማንን እያመጣ እያየን ነው መሰለ? በንግግር ብቻ ማንንም ማሳመን የሚችሉ፣ ከሳይንሱ በጣም የተጣሉና politics ን ለግል መበቀያ የሚያመቻቹ፣ ለግል ብለጣና ለሀብት መክበሪያ ብቻ የሚያመቻቹ አሙቁልኝ ባዮችን ወደ አደባባይ እየጋበዘ በእነሱ ስር እንገኛለን ብዬ ነው የማምነው። እኔ ናዚ ስትል አንድን ህዝብ ለናዚነት መጀመሪያ ህዝብ ናዚ አይባልም። ሲጀመር የጎጃም ህዝብ ይሁን፣ የሳሪስ ህዝብ ይሁን፣ የጀርመንም ህዝብ ቢሆን ናዚ እኮ political organization እንጂ ህዝብ አይደለም። ስንት ጀርመን ላይ ናዚዝምን ታግለው እኮ ያለፉ ሰዎች አሉ። ናዚ ብለህ አንድን ህዝብ ለመናገር ድፍረቱ ሊኖርህ አይችልም። Unless በህዝብና በ political organization ኖች መካከል ያለው ልዩነት የማታውቅ ሰው ካልሆንክ ማለት ነው። ሲጀመር ያን ካላወቅ ለማወቅ ሙከራ ማድረግ ወይም ደግሞ game ውስጥ አለመውጣት። የሆነን ሰው አንስተህ ጠንቋይ ነው ስትለኝ politics ውስጥ ያለን ሰው ለእኔ ለማመን በጣም የሚከብደኝና የማልቀበለው ከንቱ ጥላቻ ነው የሚሆንበት። ይሄ በዚህ አይነት ሁኔታዎች አሙቁልኝ ባይ አጋፍሩኝ ባዮች ብቻ አይደለም ወደ አደባባይ፣ እንደ ጠንቋይ ሴራ ተንታኞችም ጭምር ምክንያታዊነትን ሁሉ አሸንፈውና አዘግተው በሀገር ፖለቲካ ላይ ሲያጎሩበት ታያለህ። ይሄ በጣም አደገኛው stage ነው። ይሄ በፊት እንደሚተነበየው አይደለም። ቅንጅቶች እንደዚህ ልንሆን እንችላለን፣ or ዶክተር ብርሃኑ የሆነ ኢኮኖሚ ምናምን ፕሬዚደንት እያሉ እንደሚነግሩን አይደለም። We are in it። በቃ እዛ ውስጥ ሆነን የአይጥ ሽኩቻ ውስጥ ሁላችንም እየተበላላ እንገናኛለን። ስንነቃ ምናልባት የምተርፈን እኮ አንድ ብጣሽ ቆሎ ትሆን ትችላለች፣ ወይም ፍንካሽ ትሆን ትችላለች። ለዛ መራቆታችንን እንኳን መገንዘብ አንችልም። ባይጥ ዓለም የአይጦች ግብ ብቻ ነው የሚሰራው። በቃ።
ምናልባት ገብሬ ያነሳው ጉዳይ አለ። በተለይ ለፍትህ ለዲሞክራሲ ካለመቆም በበለጠ መንግስትን ማውረድ እንጂ መንግስትን መቀየር አለመቻል እና ደግሞ ስርዓት መቀየር አለመቻል በዋናነት ተነስቷል። ግን ከማን ይጠበቅ ነበር? አሁን ምናልባት ፕሮፌሰር መስፍን ወልደ ማርያም የሚሉት አለ። የኢትዮጵያ ሕዝብ 4 ኪሎ ያስገባል፣ ከዛ በኋላ ዙሮ አያይም።
ድሉን አያስጠብቅም።
አዎ፣ 4 ኪሎ ከገባ በኋላ እንደገና ሊያወርድህ ነው የሚመጣው እንጂ ልማት እንድሰጠው ዲሞክራሲ እንድሰጠው የምታደርገው ጥረት ደካማ ይሆናል ነው። በእርግጥም የስልጣን መንበር የተቆናጠጡ ኃይሎች በሙሉ ለምንድን ነው ለአምባገነንነት የሚቀርቡት? ለምንድን ነው ለጭቆና እና ለኢዲሞክራሲያዊ ተግባራት በጣም ቶሎ ቸኩለው የሚመጡት ብሎ መጠየቅ የሚያስፈልግ ይመስለኛል። የሆነ አእምሯዊ ወይም ሀገራዊ ስሪቱ ለዛ ምቹ አይደለም ወይ? ወይም ደግሞ ምናልባት ባጭሩ ሊያስኬዳቸው የሚችለው የፖለቲካ ሂደት ያ ነው። አንዳንዶች እንደ ቀልድ አድርገው ኢትዮጵያ አምባገነን መሪ ነው የሚመጥናት የሚሉ ሰዎች አሉ። ህዝቡ አምባገነናዊ ስርዓትን ለጥ ሰጥ አድርጎ ረግጦ የሚገዛው ነው የሚፈልገው ብለው ሚዲያ ላይ ሲናገሩ እንሰማለን። ዲሞክራሲ ዳቦ አይሆንም ከሚለው ከኃይሌ ገብረስላሴ ንግግር ቀጥሎ የመጡት እነዚህ በጣም የአምባገነንነት ክሬሙን ወይም ጣፋጭነቱን ሊያሳዩ ብዙ ጥረት ያደርጉ አሉ። በእርግጥ ግን ፖለቲከኞቻችንስ አሁን ምሳሌ ጠቅላይ ሚኒስትር ዶክተር አብይ አህመድን የሚቃወሙ ሰዎች ነገ ስልጣን ቢይዙ ጭላንጭል ማየት እንችላለን? የዲሞክራሲ፣ የልማት ወይስ የሌሎች? ይሄ ማለት ግን አንዳንዶች ደግሞ ይህን በማጥፋፋት ተመሳሳይ ናቸው። ስለዚህ ለተመሳሳይነታቸውማ የያዘው ሰው ይቀጥልና ለምን አደከምን የሚል ደግሞ ማጃጃያ ነገር የሚያቀርቡ አሉ። የእነዚህን ጥያቄዎች ተነስተው ግን በአንተ እይታ ቀደም ሲል ላነሳው ለምን ለዚህ በቃ እነማን ናቸው ስለዚህ ያበቁ የሚለውም በዛው ብታይል።
አዎ፣ መንግስታት ለምን አምባገነን ይሆናሉ ለማለት እኮ መጀመሪያ ዲሞክራሲያዊ ስርዓት መኖር መቻል አለበት። ከመጀመሪያ በኢትዮጵያ ታሪክ ውስጥ ዲሞክራሲያዊ ስርዓት ኑሮ ያውቃል ወይ ነው። ለዲሞክራሲ ስርዓት ትግል አልተደረገም አይደለም፣ ይደረጋል። ቅድም እንዳልኩ ነው፣ ትግሎች ይደረጋሉ፣ ግን ትግሉ ይጠለፋል። ዲሞክራሲያዊ ስርዓት መስርተን አናውቅም። ዲሞክራሲያዊ ስርዓት ባልፈጠርንበት ደግሞ 4 ኪሎ ከገቡ በኋላ ነው አምባገነን የሚሆኑት የምንለው ነገር ምንም አይነት ምክንያት የለንም። ዲሞክራሲያዊ ስርዓት እስካልፈጠርክ ድረስ ያው አምባገነናዊ ስርዓት ነው የሚቀጥለው። በነገራችን ላይ አሁን ባለው የ international system ውስጥ አምባገነን መንግስት እንደ መንግስት ራሱ መቁጠር እየቀረ ይመስለኛል። አንዳንድ ጥናቶች ስትፈትሽ dictatorship የሚለው እንደ መንግስት መቁጠር ራሱ እየተውት ነው እየመጡ ያሉት። እና ለዚህ ያበቁን ምንድን ናቸው የሚለው አሁን ያለው ወቅታዊ ጉዳይ፣ የኢትዮጵያ አሁን ካለው ወቅታዊ ጉዳይ ነው ማለት ከተባለ አሁን ያለው ትንሽ ለየት ያለ ነው። ከነበረውም ብዙ የተለየ ነገር አለው። ለምሳሌ አሁን ባለው የፖለቲካ ሂደት ውስጥ ግልጽ ርዕዮተ ዓለም የለም። መርህ የሚባል ነገር የለም። መርህና ርዕዮተ ዓለም በሌለበት ፖለቲካው መተንተን አይከብድህም? ምን ማለት ነው? ግልጽ ላድርግልህ።
Political economy በሌለበት ተንታኝ ስትሆን
አዎ፣ ግልጽ ላድርግልህ።
አንድ Mister X የሚባል ሰው ዛሬ ጠዋት ሂዶ ስላሴ ከተሳለመ፣ ከሰዓት ፕሮቴስታንት church ሂዶ ከተጸለየለት፣ ነገ ጠዋት ሂዶ መስጊድ ሂዶ የሚሰግድ ከሆነ፣ በሆነ ወቅት ደግሞ እንዲህ እያለ የሚሄድ ከሆነ የዚህ ሰውዬ ሃይማኖቱ ምንድን ነው? ወይም ሃይማኖታዊ ትንታኔ ምን ብለህ ነው የምትሰጠው? ጠዋት የአቡነ ማትያስን መስቀል የሚሳለም ከሆነ፣ ከሰዓት ከሀጂ ሙፍቲ ጋር ሂዶ የሚሰግድ ከሆነ፣ ነገ ጠዋት ደግሞ የሆነ ፕሮቴስታንት church ሂዶ Bible ይዞ ሂዶ ፓስተር የሚሆን ከሆነ ይሄ ምንድን ነው የምትለው? አሁን ያለው የኢትዮጵያ ፖለቲካ እንዲህ አይነት ውዥብርብር ያለ ነገር ነው። ወይ ሃይማኖት የለውም ልትለው ካልሆነ በስተቀር፣ ወይ እያጭበረበረ ነው ልትለው ካልሆነ በስተቀር በዚህ አሁን theological analysis ስራ ብትባል ምን ልታደርግ ትችላለህ? ምንም አታደርግም። ስለዚህ አሁን ያለው የኢትዮጵያ ወቅታዊ የፖለቲካ ችግር ግልጽ የሆነ ርዕዮተ ዓለም የለም። ግልጽ የሆነ መርህ የለም። ፖለቲካ ደግሞ በ ideology ነው የሚመራው። Ideology ደግሞ በመርህ ላይ የተቃኘ ጥቅልል ሀሳብ ወይም የተደራጀ ሀሳብ ነው። ያ የተደራጀ ሀሳብ ምን፣ ለምሳሌ አሁን ያለው መንግስት አሁን ላለንበት ሁኔታ፣ አሁን ለደረስንበት ሁኔታ ለምን ደረስን ወይም አሁን ያሉ ሁኔታዎች ለምን ሆኑ ብሎ analysis ይሰራል። Analysis ሲሰራ በምን ideology ነው የሚሰራው? ለምሳሌ ክቡር ጠቅላይ ሚኒስትሩ የኢትዮጵያ ችግሮች ሶስት ናቸው ወይም ችግር ላይ የጣሏት ሶስት ናቸው አሉ። ጅል፣ ጅላጅል፣ ጅላንፎ። እነዚህ አካላት የኢትዮጵያ ችግሮች ናቸው። እሺ እንውሰዳቸው፣ ችግሮች ናቸው። እነዚህ ችግሮች በየትኛው የፖለቲካ ideology ነው ችግር የሆኑት? በየትኛው analysis ነው? አሁን በአብዮታዊ ዲሞክራሲ ነው? በሊበራል ዲሞክራሲ ነው? በ social democracy ነው? በየትኛው የ ideology ነው እነዚህ አካላት ለኢትዮጵያ የህልውና አደጋ የሚሆኑት? በየትኛው የ analysis structure ነው እነዚህ መንግስት አደጋዬ ነው ያላቸው? እሺ እነዚህ በዝርዝር እንትን አንበላቸውና እንደ አንድ ትንሽ ፖለቲካ እንደሚያነብ ሰው የኢትዮጵያ መሰረታዊ ችግር ሚዲያ ነው ወይም ማህበራዊ ሚዲያ ነው ብለን እንውሰደው አስኳሉና፣ ማህበራዊ ሚዲያ ለኢትዮጵያ ችግር የሚሆነው በየትኛው የ ideology መስፈርት ነው ወይም በየትኛው የፖለቲካ structure ነው? አሁን ሊበራል እንዳትለው፣ ሊበራል እንዲያውም ሚዲያን ያበረታታል። ሚዲያ አንድ የነፃነት መሳሪያ ነው ብሎ ነው ሊበራል የሚያስበው። ስለዚህ በሊበራል ሊሆን አይችልም። ስለዚህ እነዚህ ችግሮች ነው ካልካቸው በምንድን ነው analysis የሰራኸው? ወይም ችግሮች ያላቸው በየትኛው ideology ቁመህ ነው? እንደገና ደግሞ ለየትኛው የአንተ ideology ነው እነዚህ ጸረ ኢትዮጵያ የሆንብህ ብለህ ብትጠይቅ ምንም ነገር የለም። ስለዚህ ideology አለመኖሩ መርህ እንዳይኖር አድርጓል። መርህ የሚባል ነገር የለም። ለምሳሌ አንድ ሁለት ምሳሌ የመርህ ጉዳይ ላንሳልህ። በ political science ም ይሁን በ peace and security ትምህርት ውስጥ በመርህ ደረጃ በሰላም የማይፈታ ጦርነትና በሰላም የማይፈታ ግጭት የለም። በመርህ ደረጃ በሰላም የማይፈታ የትኛውም ግጭት ነገር የለም። መንግስት የሚያቀርባቸውና መንግስት የሚቀልባቸው ይሁን መንግስት እንደግፋለን እያሉ ገደል የሚከቱት ደጋፊዎቹ ግን አሁን ያለው ነባራዊ ሁኔታ በተለያየ ምክንያት በሰላም እንደማይፈታ ያሳዩሃል። በየትኛው ሳይንስ ነው? ሁለተኛ ምሳሌ፣ ቅርብ ጊዜ ውስጥ ህወሓት ጉዳይን በሰላም እንድፈታ እፈልጋለሁ ብሎ ነበረ። ከዛ በመንግስት official የሆነ መልስ ባይሰጥም በደጋፊዎቹ በኩል አንድ ዘመቻ ነበረ፣ ትጥቁን ይፍታ የሚል። አሁን ሳይንስን አምጣውና የድርድር መርሁን አምጣውና ህወሓት ትጥቁን ከፈታ በኋላ ከብልጽግና ጋር ለምንድን ነው የሚደራደረው? ስለምንድን ነው የሚደራደረው? እና ተደራደር ብሎ የሚያመጣው ማን ነው? የፌዴራል መንግስት ትጥቁ ከፈታ በኋላ አስሮ ያመጣል ወይስ ለድርድር ያስቀምጧል? በየትኛው የመርህና በየትኛው የፖለቲካ ሳይንስ ትንታኔ ነው አንድ አካል ችግርህን በትጥቅ ከምትፈታ ለድርድር ና እያልከው፣ አይ መጀመሪያ የምደራደረው አንተ ትጥቅ ከፈታ በኋላ ነው ካል፣ ትጥቁ ከፈታ ለምን የምትደራደረው? እሱ ስለምን የሚደራደረው? አንተ ለድርድር ለምን የምትፈልገው? እንደዚህ አይነት ድርድር አለ? መጀመሪያውንስ ትጥቁን ጥሎ አይ በቃ አንተ ጋር አደራደራ ብሎ እጁን ዘርግቶ ለመምጣት ለምን የትጥቅ አማራጭን ይመርጣል? እንደዚህ አይነት ሳይንስ፣ እንደዚህ አይነት መርህ፣ እንደዚህ አይነት በየትኛውም የ ideology መስፈርት እንደዚህ አይነት ነገራት እና ይሄ ideology አለመኖሩ ግልጽ የሆነ የመርህ ፖለቲካ እንዳይኖር አድርጎታል። ግልጽ የሆነ የመርህ ፖለቲካ አለመኖር ደግሞ አሁን ላለንበት ችግር ideology መጥፎ ሊሆን ይችላል፣ ጥሩም ሊሆን ይችላል። መጥፎም ጥሩም ideology ከሌለህ ግን ድንብርብሩ የወጣ ፖለቲካ ነው የሚሆነው። አሁን የሚሆነው እንደዛ ነው።
መልካም። ምናልባት የ actor ኦቹ ወይም ደግሞ እንደዚህ እንድንሆን ካደረጉ፣ አሁን ምሳሌ አንተ ቀደም ሲል በአይጥ rat race ን አንስተህ ነው ስትነግረን የነበረው። ነገር ግን በዚህ ውስጥ ፖለቲካና ፖለቲከኞች ወይም ደግሞ የሚዲያ role እና የህዝቡም ራሱ ያለው role ሰፊ ነው። ማለት አንድ ዝም ብሎ 4 ኪሎን የያዘው ኃይል ወይም ደግሞ ስለ 4 ኪሎ የሚቃወሙ ኃይል ብቻ አይደለም። በአንድ ሀገር በተለይ እንደ ኢትዮጵያ ባለው አሁናዊ ሁኔታ ውስጥ negative የሆነ ምስቅልቅል እንዲመጣ፣ በጣም አደገኛ የሆነ ሁኔታ ውስጥ እንድንገባ የሚያደርገን የሆነ አንድ ቡድን ወይም ብቻ አንድ ኃይል አይደለም። የተባባሪ ችግሮች ወይም ደግሞ ሁሉም ውስጥ ያሉ ችግሮች ሊሆኑ ስለሚችሉ፣ በአንተ እይታ ግን ማን ነው በዋናነት ለዚህ ያበቃ?
አዎ፣ የኢትዮጵያ ዘመናዊ መንግስት ምስረታ የቅርብ ጊዜ ታሪክ ነው። በቃሉ እኛ ለዘመናት የተመራ ነው። አያት ቅድመ አያቶቻችን የተመሩት በንጉሳዊ ስርዓት ነው።
ከአያታችን የሚጀምር ነው።
አዎ፣ ከመለኮት ይሾምልሃል፣ እንከን አይኖረውም፣ ጊዜው አይቋጭም፣ እሱ ከሌለ ሀገር አይኖርም የሚለው ነው። በዚህ የቅርብ የዘመናዊ ፖለቲካ ታሪክ ውስጥ ስትመጣ በጣም ጠቃሚና ብሩህ የነበሩ ልጆቿን ኢትዮጵያ የትም ቦታ ቀብራ ኖራለች። ከራስ ራሳቸውን ሳይመርጡ ካገኙበት ማህበረሰባዊ፣ ፖለቲካዊ፣ ኢኮኖሚያዊ፣ culture ኣዊ ሁኔታ ውጪ ከራስ ጥቅም በዘለለ መልኩ እስከ የትኛውም ጫፍ ድረስ ሄደው የታገሉ ልጆቿን ስታጣ የሚከተለው ትውልድ በ confusion ውስጥ የሚኖር ነው። Politics ምን እንደሆነ ለመረዳት ድፍረቱ የለውም። መርምሮ የሚያቀብለውም ኪዊ የተቀባ አጎት የለውም። ዝም ብሎ በውዥንብር ውስጥ አምባገነን መዳፎች ብቅ እያሉ የሚመጡበት ሁኔታ ይፈጠራል። ስለዚህ ጉዳያችን የዛሬ ሁከታችንና ለቅሷችን ላይ ታሪክ የራሱ መዋጮ አለው። አመጣጣችን ቆም ብለን rat race ውስጥ እንደሆነን የሚያሳይ የዘመናዊ ፖለቲካ መስተዳድር ምን እንደሆነ ለማወቅ ያለን ጉጉት በጣም የራቀና ሁሌም ላሙቁልኝ ባዮች፣ ለአበባ ነስንሱልኝ ባዮች ተማራኪ እንድንሆን ያደርገናል። ክፋቱ የእንደዚህ አይነት እዚህ አይነት stage ላይ ስትደርስ ተቋማት አይኖሩም፣ constitution መብቶች የሉም፣ common will የለም። የሚኖረው የህዝቡን ስሜት ብቻ የሚያስተጋባ አንድ ከፍታ ላይ የሚቆም አይነት ሰው ነው የሚኖረው። ይሄ አንድ ከፍታ ላይ ስቆም ስል 4 ኪሎ ብቻ ያለውን አይደለም። ለውጥ አመጣልሃለሁ እያለ ራሱን ቪዲዮ እየሰራ የሚሰብክህም ደግሞ ራሱ የ political አላዋቂነትን አለማወቅ እንኳን። እኔ ባዮሎጂ ትምህርት አልወድም። ለምሳሌ ሰነፍ ነኝ፣ ቁጥር ጎበዝ ነኝ፣ አይ ነው ፍልስፍና እወዳለሁ። ባዮሎጂ አለማወቄን ግን ሁሌም የባዮሎጂ ጉዳይ ሲነሳ ጓደኞቼ ጋር ደውላለሁ፣ አብረውኝ የተማሩት ድሮ ጓደኞቼ። ለምን ባዮሎጂ ቶሎ አይገባኝም። ሌላ ነገር በተሻለ እረዳለሁ፣ ከብዙሃኑ አውቃለሁ። ይሄን ማወቄ ነው እንድናገር የሚያደርገኝ። አይጥ ውስጥ አይጥ race ውስጥ ግን አይጥ መሆንን ካልተረዳህ ግን እጅግ አሳዛኝ ውርደት ውስጥ ነው ህዝብን የምትከተለው። በዚህ በአሙቁልኝና አጋፍሩኝ ባይነት መድረኮች ውስጥ ምን ይፈጠራል መሰለ? ፖለቲካዊ ባህል፣ institution፣ common will፣ የጋራ ምኞቶቻችን፣ የጋራ አንቀጾቻችን በሙሉ ይደረመሱና በጣም በ critically ነገሮችን የሚያዩ ሰዎች ጥጉን ይዘው ደጋፊና ተጨባጭ ሁኔታን መጋፈጥ አቅቷቸው በዝምታ የሚያልፉት ይሆናል። ያኔ አወዳደቃችን የበረዶ ንደት ታውቃለህ፣ avalanche የሚሉት በጣም የሚያስፈራ፣ በጣም አሳዛኝ ግርማ ያለው በጣም እንደዚህ አይነት ነገር ነው የሚታየኝ እኔ ኢትዮጵያ ውስጥ። ለምን ስለ ሀገር ስንነጋገር፣ ስለ politics ስንነጋገር politics የምድር ህይወት ከ politics ወጥቶ አያውቅም። Political መሆን አይችልም። ሁሌም political ነው። የምድር አገዛዝና ስርዓት እኔ በምድር ስኖር የሚያስተዳድረኝ፣ የሚገዛኝ የሚለውን ቃል ስለምጠራው ግብር የምከፍልለት መብቶቼን ማህበራዊ፣ ግለሰባዊ፣ ኢኮኖሚያዊ፣ ባህላዊ መብቶቼን የሚያከብር አንድ ግብር የምከፍለው አካል ነው። ስለዚህ የኔ አገልጋይ ነው እና ወደ እነዚህ ወሳኝ የሆኑ የ state discussion ኖች ልንመጣ አንችልም። ኢትዮጵያ ውስጥ አሁን ባለው ይሄ በገዢው ፓርቲ ቁመና ላይ ብቻ የሚታይ አይደለም። በሁሉም ላይ ስታይ ለደቂቃዎች በመስማት የምትጸጸትባቸውና ጊዜህን እንዳባከንክ የምትቆጥርባቸው የ activism ዘመቻዎች ብዙ ናቸው። ቆም ብሎ politics ምንድን ነው? Politics ምን አይነት ሀሳብ ነው? እኔ ፖለቲከኛ መሆን ስል በየትኛው እርከን ላይ ካድሬ ለመሆን ምናልባት ምንም አይፈጅብም። እኔ አብይን ብትሳደብ እኮ አሪፍ ካድሬ ነህ ምንም እኮ፣ ወይም ደግሞ ብልጽግና ውስጥ ገብተህ ያልታየ ዝም ብለህ የሌለ መና ከደመና ያወርዳል ብትል ምርጥ ካድሬ ነህ። ስታሊን እንዳለው ነው፣ ካድሬ የድርጅት ሞተር ነው። ህይወቱም ገቢውም ቁጠባውም ምኑም ከዛው ከፓርቲው አይወጣም። ፓርቲው የሌለለት እሱም አይኖርም። ፖለቲካዊ ሀሳብ ባለቤት ሊሆን አይችልም። በጣም ካልተጋ very meaning of ካድሬ ነው የምነግርህ። እና የእነዚህ አንደኛ የተንሰላሰሉ ጉዳዮች፣ ሁለት race ውስጥ መሆናችንን ራሱ አለማወቅ፣ ሶስተኛ የጋራ ነገሮቻችን ሁሉ ተቋማዊ ባልሆነ ሁኔታ እየተደመሰሱ መምጣትና ለጨካኝና ላሙቁልኝ ባዮች ብቻ ማጨብጨብ። እኔ ማንም ይምጣ 4 ኪሎ ላይ የሚያቆመው ተቋም ምንድን ነው?
ምንድን ነው የውል ትስስራችን? በምን አይነት ፖለቲካዊ ኢኮኖሚ ነው የምታስተዳድረኝ? በዕለቱ ገቢ እንዴት ይጨምራል? በአመትስ ምን አገኛለሁ? የሚል የመጠየቂያ ሂደት ውስጥ እንኳን የገባ ፖለቲካዊ community የለንም ኢትዮጵያ ውስጥ። ብንፈርስ ያሳዝናል፣ ግን የሚቀር አይመስልም ብዙ ነገሮች ውስጥ አስብ። ይሄን ብትል አሁን ነገ አንዱ ይነሳና አክቲቪስት ባይ የጨለምተኞች ስብስብ ምናምን ምናምን ብሎ ሌትን ቀኑን እኔ ስህተትህን ነው የምነግርህ እንደ ባለሙያተኛ፣ ምንም ከዚህ stake የምታገኘው ነገር የለም። አገር ቢኖረኝ እመርጣለሁ አገር የሌለኝ ስደተኛ መምህር ወይም የሆነ ነገር ከመሆን። እና በዚህ የአይጥ ሽኩቻ ውስጥ ተጠቃሚዎች መሰሪ የ political elite እና አጭበርባሪ አሙቁልኝና አጋፍሩኝ ባዮች ይሆናሉ። ይሄን ስልህ በየመንደሩ በየሰፈሩ local lords፣ ይሄ የማይመረመር ስልጣን ባለቤቶች፣ የታጣቂው ብዛት። አንድ ሀገር ልንገርህ፣ አንድ state የሚኖራት አንድ military ነው። አንድ ስል በቁጥር military institution ነው። ከዛ ህግ አውጪ፣ ህግ አስከባሪ፣ ይሄ popular sovereignty ላይ ስመጣ parliament አለ። ዘመናዊ መስተዳደር ከዛ ይዘል። ኢትዮጵያ ውስጥ ያሉትን local lords ኦችን አይታቸዋል። በየቦታው የነፃ አውጪ በችግር ውስጥ ነህ፣ እኔ ግን ነፃ አውጣሃለሁ። ህዝብን እንዴት ነው የምታስተዳድረው? Institution እንዴት ነው የምትሰራው? ህዝብ እኮ የግርንቢት ስሜቶች ያሉበት ሁኔታ ነው ያለው። ህዝብ ስንል minority አለ፣ majority አለ፣ የሚሰራ አለ፣ የማይሰራ አለ። እነዚህም ሁሉ ባቀፈ መልኩ ምን አይነት institution ገንብተህ ነው የምታራምደን ወይም transform የምታደርገን ወይም ነፃነት ጫፏ ምንድነች ብትለው ግን እርግጠኛ ነኝ ከእነዚህ local lord ውስጥ አንዱም አጥጋቢ መልስ አይሰጡም። ስለዚህ እየሞተ ያለው reason ም ጭምር ነው። ስሜት እያሸነፈ፣ ተከታዮችን እያበዛ፣ በገቢ እየደነደነ፣ reason እና enlightenment ደግሞ እየጠፋ ያለበት ዘመነ ጨለማ ነው ለኔ።
ምናልባት ለየት የሚያደርገው ደግሞ አሁን ባለንበት ሁኔታ ብዙ ከበፊቱ የተማረ የሰው ኃይል፣ በዘመናዊ የትምህርት ውስጥ ያለፈ ብዙ የሰው ኃይል ያለበት፣ almost ወደ 70% ኡ የሀገሩ ህዝብ ደግሞ ወጣት የሆነበት እና አምራች ኃይል የሆነበት፣ በአንጻራዊነትም የ globalization ትሩፋት ተጠቃሚ ጭምር የሆነበት እና ብዙ የቴክኖሎጂም ሆነ የ social bondage ኡ እየሰፋ የመጣ ሀገር ውስጥ ነው ያለ ነው ብዬ አስባለሁ። ልክ እንደ ሌሎቹ ቴክኖሎጂ እንዳመጡትና ዲሞክራሲ እንዳሳደጉት ባይሆንም በአንጻራዊነት global የመሆን እድል ያለው citizen አለ፣ እድሉም ያም ስላለ። ነገር ግን በእንደዚህ አይነት ሁኔታ ውስጥ ለዓለም ለሌላው ዓለም እየተሳብክ ለራስ ሀገር መሳብና ለራስ ሀገር አንድነት አለመጣር መቻል ምናልባት የተለየ ሊያደርግን አይችልም ወይ የሚል ብዙ ጊዜ ጥያቄ ይነሳብኛል። ስለ አሁን አንዳንዱ ሰው እንዲያውም ስለ ዓለም ፖለቲካ መተንተን ሊቀለው ይችላል። ስለ ራሽያና ዩክሬን ለማውራት ይቀለናል። ለምን? ቆጭና ተቆጭም ስለሌለው ይመስለኛል። በአንጻሩ ስለ ሀገር ውስጥ ስለ ራስ ሁኔታ ስለ መንግስት ስታወራ ግን የሚደርሱብህ ቃላት አሰቃቂ ቃላትም አሉ። እስር ቤቱ ምኑም አድካሚ ህይወት ውስጥ እንድታሳልፍ ስለሚያደርግ ነው። ግን በዋናነት እነዚህ actor ኦች፣ ይህን ችግር ሊያመጡ የሚችሉ actor ኦች ለምን አጠውት ነው ይህን ማድረግ ያልቻሉት? ለምንድን ነው አሁን የምንለውን ነገር ዲሞክራሲ መሆን ያልተቻለው? ለምንድን ነው ገንቢ ሚና መጫወት ያልተቻለው? ለምንድን ነው መንግስትን ወደ ዲሞክራሲ ለማምጣት ያልተቻለው? ማለት ሰው ሆን ብሎ ነው የሚያደርገው ወይንስ ይህንን የማወቅ ስነ ልቦና የለንም ወይስ ደግሞ ሌላ ችግር አለ? ይሄ ጥቅመኝነት፣ በቃ ራሴ ካገኘሁት እድል ነው፣ በዛ መንገድ ሄዳለሁ፣ በዚህ መንገድ ሄዳለሁ የሚለው በሙሉ አቋርጦ የመሄድ እድል አለ ወይስ ለምንድን ነው? በጣም ጥሩ ታጋይ ነው ብለህ ስታለቅስለት የነበርከው ሰው የሆነ ነገር ሲያገኝ የሚተወው የሚረሳው ለምንድን ነው? ስሙ ሁሉ የሚረሳ ሰው ነው ያለው by the way በኢትዮጵያ ፖለቲካ ውስጥ። ምናልባት የእናንተ እይታ ለመውሰድ ነው።
አዎ፣ ይሄ የውጭ ፖለቲካ መተንተን ይሻላል ወዳልኩ አስተያየት ለመስጠት ትክክል እኮ ነው። እኔ አሁን አይገባኝም አይገባኝም ስልህ አሁን ባለፈው ማስቼ ነበረ። አሁን ከአብዮታዊ ዲሞክራሲ ስለ መውጣታችን ልትነግረኝ አትችልም አንተ። ለምን? የአብዮታዊ ዲሞክራሲያዊ በፖለቲካ ፕሮግራም ብቻ ሳይሆን ህገ መንግስቱ ላይ ቁጭ ብሏል። ስለዚህ በዛ ህገ መንግስት እየተመራህ፣ እኔ ህገ መንግስት ጥላቻ ኑሮኝ ምናምን አይደለም። በነገራችን ላይ እኔ መጀመሪያ እንደውም ህገ መንግስት ከሚደግፉ ሰዎች አንዱ ነው የነበርኩት። ግን እንደ ፖለቲካ ያ የአብዮታዊ ዲሞክራሲ የሆነውን ህገ መንግስት ይዘህ ምንም ባልተቀየረበት ከዛ የሚቀዳ የፖለቲካ ፕሮግራም ይዘህ ከዛ የተለየሁ ነኝ ብትለኝ እንደ አንድ ትንሽ ፖለቲካ እንደሚያነብሰው እኔ ምን ልተነትን እችላለሁ? ንገረኝ እኮ። አስቸጋሪ የሚያደርገው እኮ እንደዛ እኮ ነው። በዛ ህገ መንግስት እየተመራ ከሀ እስከ ፐ ባልተቀየረበት የኢህአዴግ national ምንድን ነው ይሄ ethnic nationalism ideology እየተከተልክ በአብዮታዊ ዲሞክራሲያዊ መስመር የነበረው እሱን ምንም ሳትቀይር ሊበራሊዝም ነኝ ብትለኝ በምንድን ነው ሊበራሊዝም የምትሆነው? አየህ፣ በምን ነው ሊበራል ያ ለመተንተኑ የሚከብድህ ከዛ አንጻር ነው። አሁን ወደ መጣኸው ጥያቄ ስመለስ ግን አሁን ያልኩ መርህና ግልጽ የሆነ ርዕዮተ ዓለም፣ ከርዕዮተ ዓለም የሚቀዳ ደግሞ ግልጽ የሆነ የፖለቲካ ፕሮግራም አለመኖሩ ብዙ ችግሮች ያመጣል። ለምሳሌ ማካቬሌ ሲደመር ሃይማኖት፣ ሁለቱም ደምራቸው ሰይፍ ሲደመር መስቀል ማለት ነው፣ ወይ Bible ሲደመር ሰይፍ ማለት ነው። ሁለቱም ነው የሆኑት። የማይገናኙ አካላት ሁለቱም ተገናኝተዋል። ሲገናኙ የራሳቸው ችግር አለባቸው። ማካቬሌ ለስልጣን እንቅፋት የሚሆን እስከሆነ ድረስ ሚስትህንም ብትሆን ልጅህንም ቢሆን ምንም መራራት የለብህም፣ ከራራ አንተ ሃይማኖተኛ ነህ ይልሃል እንጂ ፖለቲከኛ አይደለም። ለምንም መራራት። ለዛ ነው ፖለቲካው ሁሉ እየበላብን ያለው። ኋላ እመጣበታለሁ። ከሀ እስከ ሁሉንም እየበላ ያለው Machiavellian system ስለሆነ ነው። ማካቬሌ ምንድን ነው? ለምንም ማሰብ ይሄ ጓደኛዬ ነው፣ ይሄ አብሮ ታግሏል፣ ይሄ የኔ ነው ካልክ ወይ ሳይኮሎጂስ ወይ የሆነ ቄስ ነገር እንጂ አንተ ፖለቲከኛ አይደለም። ፖለቲካ power ህን ማስጠበቅ ነው፣ ወንበርህን ማስጠበቅ ነው ነው የሚለው። ብዙ ሌላ ጠንካራ ነገሮች ቢኖሩትም የማካቬሌ ነው። ሃይማኖቱ ደግሞ ስታመጣው ሃይማኖት ያለበት ፖለቲካ ምንም ጊዜም ከችግር አይወጣም። ወይም ሃይማኖት ጣልቃ የገባበት ግጭት የሚሆነ ጦርነት በቀላሉ የሚበርድ አይደለም። በዓለም ታሪክ ውስጥ ሃይማኖት የተቀላቀለበት ግጭት ቶሎ አይበርድም፣ ቶሎ መፍትሄ አያገኝም። እነዚህ ሁለቱ አልተቀላቀሉ? አሁን ባለው ነባራዊ ሁኔታ ተቀላቅለዋል እኮ ሁለታቸው። አሁን ትክክለኛ እንዲያውም እኔ መደመር የሰራው እዚህ ጋር ነው የሚመስለኝ። ሃይማኖት ሲደመር ማካቬሌ። ስለዚህ በማካቬሌ የመጣውን በማካቬሌ፣ በሃይማኖት የመጣው በሃይማኖት ይዘህ አስበው እንዴት ሊሆን። እንዲያውም እኔ ሀገሩ ራሱ እስካሁን መቆየቱ ይገርመኛል። እንደ ዝም ብሎ ተአምረኛ ሀገር ስለሆነ እኔ እንዲያውም በመፈራረሱ በምናምን አሁን ባለንበት መድረሱ እንዲያው ይሄን ያህል ራሱ መቆየቱ በጣም የሚገርም ነገር ነው። ሁለተኛ ፖለቲካ ፍልስፍና መሆኑ ቀርቶ ፋሽን ሆነ። ፋሽን አይደለም። ለምሳሌ የኦሮማራ ሳምንት ፋሽን፣ የሾሮማራ ፋሽን ሊሆን አልቆየም። ፋሽኑ አለፈ። ህወሓትን ከ4 ኪሎ ለመንቀል ሊሆን ይችላል። ግን ከዛ የኦሮማራ ምርጥ አሁን እኔም የአማራ ደም የኔ ደም ነው፣ ኦሮሞ ደግሞ አማራው የኦሮሞ ደም የኔ ደም ነው፣ ኦሮሞ ደግሞ የአማራ ደም የኔ ደም ነው የሚለውን እንቅስቃሴ ቢቀጥል ማን ይተራረዳል? የትግራዋይ ደም የኔ ደም ነው ካልክ፣ የኦሮሞው ደም የኔ ደም ነው ካልክ፣ የስልጤው ደም የኔ ደም ነው ካልክ የሁሉ ችግር እኮ አይፈጠርም። ግን ፖለቲካውም አልሆነም፣ ፍልስፍናም አልሆነም፣ ፋሽን ሆነ። ከዛ እስከ ኦሮማራ ፋሽን በኋላ ምን መጣ? Team ለማ ፋሽን መጣ። እሱንም አልቆየም፣ ፋሽን ሆኖ አለፈ። ከዛ የመደመር ፋሽን መጣ፣ እሱም አልቆየም፣ ፋሽን ሆኖ አለፈ። የ No More ፋሽን መጣ፣ እሱም ፋሽን ሆኖ አለፈ። አንድነትን ታስጠብቅበት ነበር፣ አልሆነም። ከዛ የጦርነት ፋሽን ደግሞ መጣ፣ እጅን እየጫንክ እንደዚህ ነኝ የሚል፣ እሱም አልተቻለም። አሁን ያለው ያው የጦርነት ፋሽን እንግዲህ አለ እስካሁን እስከሚያልፍ ድረስ። እንዲያውም የቆየ ፋሽን የሚመስለኝ ይሄ ነው። ምን አለ እንዲያው ይሄ ቀፋፊ የሆነው ፋሽን ቶሎ አሳልፎት ቢሆን እግዚአብሔር ወይ በሆነ ነገር አልፈ ነው ቢሆን። ስለዚህ ፖለቲካ ሌሎች ላይ ተጽዕኖ የምትፈጥርበት ጥበብና ሳይንስ ነው እንጂ መወናበጃ እኮ አይደለም። እንትን እኔ ባለፈው አንድ ሰው አቅርበውት የሚተነትነው ፖለቲካ ነው። የሚገርም ነገር ነው። እና ፖለቲካ እየተነተነ እኔ በጣም የተከበረ ሙያ ያለኝ ነኝ፣ ፖለቲካ መተንተን አልፈልግም። የሚተነትነው እኮ ፖለቲካ ነው። ግን እኔ በጣም የተከበረ ሙያ ያለኝ ነኝ፣ ፖለቲካ ሳይንስን መተንተን አልፈልግም። ፖለቲካ ሳይንስ የተከበረ ሙያ አይደለም ያለው ማን ነው? መጀመሪያ ስለዛ ሙያ ስለማታውቀው ሙያ ራሱ መናገር እኮ ሙያ እንደሌለ ነው የሚያመለክተው። ስለዚህ ፖለቲካ እኛ ነን እንጂ ሳንጠቀምበት ቀርተን እዚህ ደረጃ ላይ ያደረስነው። ፖለቲካ ማለት እኮ በሌሎች አካላት ላይ ተጽዕኖ ፈጥረህ ሀገርን ያህል ነገር፣ ህዝብን ያህል ነገር እኮ የምትመራበት ጥበብና ሳይንስ እኮ ነው። እሱ ግን እሱ የለም። አሁን ያልኩህ አንድ ማካቬሌ ሲደመር ሃይማኖት፣ ሁለት ደግሞ ዝም ብሎ ሳምንት የሚቆይ ፋሽን እየሆነ መጣና አሁን ላለንበት ደረጃ አደረሰን የሚለው ሀሳብ ለመስጠት ነው።
ምናልባት ያነሳው ታዲያ እንደዚህ ለመሆን ምክንያት የሆኑ ነገሮች ምንድን ነው? ማለት ሳናውቅ ቀርተን ነው? እናውቀዋለን። ሳይነግሩን ቀርተው ነው? ይነግሩናል። ሳያወሩት ቀርተው ነው ወይስ ሳያስፈልገን ቀርቶ ነው? ዓለም ሁሉ ይነግረናል የዲሞክራሲን የርዕዮተ ዓለም ጉዳይ በትግልም ሂደት። እና ግን ምንድን ነው ውስጣችን ያለው ምንድን ነው?